ስሄድ ስሄድ ውዬ ስሄድ ስሄድ ነጋ፣ ጅብ አይበላም አሉኝ የናፋቂ ስጋ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም በያላችሁበት ሰላማችሁ ይብዛ። Like share አድርጉልኝ ይሄንን ግጥም ማለት ነው፣ ለሁሉም ይድረስልኝ እላለሁኝ። በጣም ብዙ ልጆች እየጠየቃችሁ ስለሆነ ጓደኛችን ፋፊ ለምን ጠፋች? ዜድዬ ተጣልታችሁ ነው ወይ? ምንም ደስ አላልሽኝም፣ አንቺም ሰሞኑን በጣም ከፍቶሻል እያላችሁኝ ነው። ያው አንዳንዴ የምትወዱትን ሰው ሰው ጠፋ ብሎ ሲጠይቃችሁ ብዙም ለመናገር እኔ ሞራል የለኝም። ምክንያቱም ፉፉዬ አልተመቻትምና ነው። እንግዲህ አልተመቸኝም ብላን የጠፋችሁ ስራ ቤት አዲስ ቤት ቀይረን ለዛ ነው ምናምን እንግዲህ ብላለች። ለዛ ነው የጠፋችሁ። ግን ምንም ቤት ብትቀይር መጥፋቱ ግን ለእኔ ብዙም ደስ አላለኝም። የእሷ መጥፋት ለምን በሚለው ነገር እኔ ትንሽ ከፍቶኛል ማለት ነው እንጂ ምንም አልተጣላንም። ፋፊ ማለት በጣም የምወዳት የስደት ጓዴ እህቴ፣ ሁሉ ነገሬ ሚስጥረኛዬ ናት ፉፉዬ ማለት ነው። እና ይሄንን ይመስላል ማለት ነው። ተይ ይላል ግጥሙ፣ የግጥሙ ርዕስ ተይ አብረን እንኖር፣ ምን ነው የኔ ፍቅር፣ ምን ነው የኔ ድምቀት፣ አልታይሽ አለ የመውደዱ ጥልቀት፣ እንዲህ እየለመንኩሽ አንቺን ላለማጣት፣ ምን ነው ግን የውስጤን መረዳት አቃተሽ፣ የልቤን መሻቱ እንዲህ እየነገርኩሽ፣ እባክሽ ተመልከች ሁሉን አስታዊ፣ ያፈቀረሽ ልቤ በከንቱ አትግደይ፣ እኔ እኮ ስለ አንቺ ዘውትር አስባለሁ፣ ሁሉንም ነገሬን ላንቺው እሰጣለሁ። መኖርሽን ለማይቀር ከለመርሽው ገላ ለምን ንጹሕ ፍቅሬን እንድትገፊያለሽ? እህቴ እንዲህ እየለመንኩሽ አትይ ትተሽኝ፣ እኔ እኮ ካላንቺ ሌላ መኖርም አልመኝ። ትላንትም ዛሬም ሁልጊዜም እልሻለሁ እኔ ከኔ በላይ ስላንቺ አስባለሁ። ተይ አብረን እንኖር፣ እኔ እወድሻለሁ፣ አትይ ጥለሽኝ ፉፉዬ። የበረሃ ሎሚ ቅጠሉ ሾሌ ነው አስታማሚ የሚገኝ፣ ፉፉዬ ናፍቆት በሽታ ነው። አይኔንስ አበስኩት ያለቀሰውን ውስጤ ምን ላድርገው ፉፉዬ እኔ ኢማም የተከፋውን። ጎዳናው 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 መንገዲ ልንገርሽ ፉፉዬ ቦታ ምን ያደርጋል ያለ ሰው ቢወዱት እና ይድረስሽ ብያለሁኝ። ይሄ ግጥም ባለሽበት ሰላምሽን ሁሉ ያብዛልሽ። መልካም እንግዲህ የሮመዳን ወር መልካም ስራ ብያለሁ ፋፍዬ። እና የኔና የፉፉዬ ነገር ምንም ጠብ የለም ምንም የለም ቤተሰቦቼ እላለሁኝ ማለት ነው። ይድረሳችሁ። ያው ብዙ ሰው ጥያቄ ስለሚጠይቀኝ ነው እና እኔ ደግሞ ፋፊ ስጠፋ በጣም ቅር ብሎኛል። ምክንያቱም ስራ ቢሆንም ያው አለሁ ማለት ማንንም እንትን አላለም እና ለዛ ነው እላችኋለሁኝ። ቤተሰቦች የጠየቃችሁ በሙሉ ላብራራላችሁ ብዬ ነው። ምንም አይነት በመካከላችን ጠብ የለም። ምን ያጣላናል? እንዲህ ስደት እኮ ነው ያለነው ቤተሰብዬ ማለት ነው። እና ያው በእነ አብርሽና በእነ ሩታ ከፍቷታል እና በዘዛም አለ የለ ብዙ audience ተከፍቷል እኮ ለዛ ነው እንጂ ሁሉም አሉ ማለት ነው። እነ ሁልዬም አሁን ሁሉም ነገር ለበጎ ነው። ብዙ ልጆች ያኔ አሉ ግን ተከፍተዋል ሁሉም እና አብርሽና ሩታ ወደርሳቸው እስከሚመለሱ ድረስ ሁላችንም ዱዓ ጸሎት እናድርግ እላለሁኝ። እንግዲህ አብርሽ የፋሲካ ዶሮ መሰለች ሆይ ብለዋል ልጁ ማለት ነው። እና የፋሲካ ዶሮማ ለፋሲካ ዶሮ ትታረዳለች። እና ልጁ ምን ለማለት እንደፈለገ ባላቅም የፋሲካ ዶሮ መሰለች ሆይ እና ሩታዬ ለምንድን ነው ቀለበቷ እጣቷ ላይ የለም? የሰው ልጅ ጣት ላይ ያለ ቀለበት ወርቆ ይጠፋል። ዋናው የውስጣዊ ማንነት ፍቅር ነው። ግን ቢሆንም አብርሽ ደግሞ AR የሚል የአንገት ሀብል አንገቱ ላይ አድርጓል እንደምታዩት ማለት ነው። እና ሩትዬ ግን ቀለበቱን አውልቀዋለች። ያው የለኝም ትዳር የለኝም ለማለት ነው? ያኔ ብዙ ጊዜ ቀለበት ትርጉም አለ ይባላል። አንድ ባለ ትዳር ሴት ቀለበት ከጣቷ ላይ አታወልቅም ሲባል እሰማለሁ። አሁን በቅርብ ሰዓት ነው የሰማሁት እና ለምን ምናምን ስል no ባልሽ ያንን ቀለበት እጅሽ ላይ ከሌለ የሆነ እንዴት ነው ቅር ይለዋል ምናምን የሚባል ነገር አለና ቀለበት ያው እንደ ባህላችንም ቀለበት መወለቅ የለበትም ይባላል። እና ሩታና አብርሽ ደግሞ ያው ስለተጋጩ ሩታዬ ደግሞ እኔ ከእሱ ጋር ተጣልቼ እሱ ያደረገልኝ ቀለበት ምን ያደርግልኛል ብላ መሰለኝ እንትን ያለችው። ስለዚህ ብዙ ልጆች ሩታ አብርሽን አሰቃዩ እያላችሁ ነው። አረተው ጾሙን እንዴት እንጹምበት? እንዴት እንጹም ጾሙን? እና እኔ ግን ሩታ ለቀለበቱ መልስ ብትሰጭበት ታዳምጫለሽ ይህንን ቪዲዮ እርግጠኛ ነኝ። መልስ ብትሰጭበት ባይነኝ ማለት ነው። እና ቀለበቱ ለምን ወለቀ? ይሄ የኔም ጥያቄ ነውና የቀለበቱ ነገር ሩታዬ ደግሞ ከኢሳቅ ጋር አብርሽን ለማናደድ ነው። እንግዲህ ፈጣሪ ባልና ሚስት ናቸው። መቼም ባልና ሚስትን ተለያዩ ሳይሆን ተዋደዱ፣ ተገናኙ፣ ተታረቁ። እንኳን ሰውና ሰው አይደለም እግርና እግርም ይጋጫል። ያኔ አብርሽ ብዙ ጥፋትን ቢሰራ በቃ ሩታን ይቅርታ ብሎ ቢታረቁ እንደኔ መልካም ይመስለኛል። ጠብ የሸይጣን ነው ማለት ነው እና ታረቁ ነው እኔ የምላችሁ። በጣም ያው ብዙ audience ከፍቶታል እና ብትታረቁ ባይነኝ። ብዙ YouTuber ኦች በመካከላችሁ ገብተው የራሳቸውን ቻናል ለማሳደግ የእናንተን ሕይወት ምስቅልቅል ለማለት የገቡ አሉና ወደ ራሳቸው ቢመለሱ ባይነኝ እህቶቼ ማለት ነው። በ comment አስተያየት ስጡኝ፣ like፣ share፣ subscribe በማድረግ ማለት ነው። እና በነ አብርሽ እና በነ ሩታ ብዙ ሰዎችን አግኝተናል። በአሁን ሰዓት ደግሞ ብዙ ሰዎች እየጠፉ ነው። የጠፋችሁ ልጆች ተመለሱ። ሌላ ጨዋታ እኮ መጫወት ይቻላል እና ብትመለሱ ባይነን እንወዳችኋለን። ይድረስ ላለሁ አብሶ በአብርሽና በሩታ ላገኘኋችሁ ጓደኞቼ በሙሉ ሰላም ሁኑልኝ።